ቆይ ለምንድን ነው ግን የኤፉዬና የናታን ፈተና እየበዛ እንጂ እየቀነሰ አይደለም እየሄደ ያለው ማለት ነው? እና ለምንድን ነው የኤፍራታ ስቃይ ይህን ያክል የበዛ የሆነው? ለምንድን ነው በመልካም ሰዎች ላይ በጣም ፈተና እየበዛ ያለው? ኤፉዬ በስተመጨረሻም እንግዲህ ያው ከታገተችበት ከታሰረችበት ለማምለጥ ትግል ስታደርግ በስተመጨረሻ መጥቶባታል ሀፌት የሚባል ሰውዬ። ሀፌት እንግዲህ የናታንን ደስታ ለማጥፋት፣ የናታንን ውጤትና አላማ ለማጥፋት በሚወደው ነገር ላይ እየተበቀለው ይገኛል። ቆይ ናታን ምን አድርጎት ነው ይሄ ሁላ ፈተና የሚወርድበት፣ ይሄ ሁላ ስቃይ በናታን ላይ በሀፌት ላይ የሚደርሰው? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የዙዙነት ቤተሰቦች ሰላማችሁ ይብዛ። የሀረግ ድራማ እንግዲህ እንደቀጠለ ይገኛል። የዛሬው ደግሞ በጣም በጣም እንትን የሚል ነገር ነው። እውነት ለመናገር መሆን የሌለበትን እያደረጋችሁ ነው ያላችሁት። ራሷን ለማምለጥ እንግዲህ ኤፉዬ ትግል ባደረገችበት ላይ በስተመጨረሻ ምርቦኛል፣ ልጄን አሞኛል ስትለው አስተካክሏት እሱም ሄደ። ናታንን አግኝቶ የተወሰነ ካሰቃየ በኋላ እሷም ደግሞ ያላትን ኃይልና system ተጠቅማ የተበተባትን ገመድ አላቃ ፕላስተሩን ሁሉ አላቃው ፎቅም ወጥታ አባቷ የገደለው እሱ መሆኑን ማረጋገጥ ትችላለች ማለት ነው። የአባቷን ስልክ አገኘች፣ የአባቷን የሸሚዝ ቁልፍ አገኘች፣ እንዲሁም ሸሚዝም አገኘች እና ቁልፍ ግን እየፈለገች ነበረ። ያው ልትወጣ ሁሉንም በራፍ ዘግቶታል፣ ሁሉንም ተዘጋግቷል። ጭራሽ መውጫ የለም ነበረ። በስተመጨረሻም ያው እሱ መጥቶባታል። እሱ መጥቶ አስቀመጠበት ቦታ ላይ ሲያጣት በጣም ደንግጧል። በጣም የሆነ ያለው reaction በጣም ይከብድ ነበር እውነት ለመናገር ያው መጨረሻ ላይ እንደተዋረደ ራሱ ማለት ነው። እና የቤዛ፣ የሉሊት፣ የሀፌት ውርደት ምንም የቀረው ነገር የለም እውነት ለመናገር ማለት ነው። እና አሁንም ቢሆን ድሉ የናታንና የኤፉዬ ነው ማለት ነው። ይህን ያክል እነሱ እንደዚህ ከሰው በላይ ምን ያክል ነገር አድርገው ነው? እንዲህ እኮ መሆን ያለባቸው እንደውም ሉሊትና ሀፌት እንዲሁም ደግሞ እነዛ መሰሪዎች ነበሩ ማለት ነው እውነት ለመናገር። ጽዮን ደግሞ ለናታን ያደረገችው ነገር በጣም ደስ ይላል። ታሪክ እየነገረች ያለፈ ህይወታቸውን እንዴት መመለስ እንዳለባቸው፣ ከፈተና በኋላ በጣም ለውጥ እንዳለ እሷም ነገረችው። አንተ እስር ቤት በገባህ ጊዜ፣ ቤታችንን በተወረስን ጊዜ፣ ብቻዬን በሆንኩ ጊዜ በጣም ብዙ ፈተናዎች ሲገጥሙኝ ገኔ ታሪክ ታወራኝ ነበር። እነዛን ታሪኮች ይዤ በቃ በራሴ ጽናና ነበር። በቃ ፈጣሪን ይዤ ከሱ በታይ ደግሞ ባለኝ ነገር ተጣጥሬ እዚህ እንድንደርስ ደርሰናል እያለች ወንድሟ ከተበሳጨበት ስሜት ከተናደደበት ስሜት አረጋግታ እንቅልፍ እንዲወስደው አድርገዋለች ማለት ነው። እሺ ሉሊትም ያው እንግዲህ የድርጅቱን ወረቀት ሀፌት ማን ነው ናታን ወስዶታል እያለች እንትን ባለችበት ሰዓት እሱ ወረቀቱ ያለው ግን ገኒ ጋር ነው እና ያንን ወረቀት አምጣ ታምጣ ብላ ክላሱ ድረስ ሰተት ብላ ገብታ አንቆ ሲጥል ያረጋት ሲል ጽዮን ናት የደረሰችው ማለት ነው። ሉሊት እንግዲህ እስር ቤት እንደነበረች ኤፉዬ በጣም ዝታባት ነበር። እንደዚህ እንዳረግሽኝ መዳረሻሽን ነው ማሳጣሽ ብላት ነበር። ዛሬም ናታን የፈለገ ይሆናል እንጂ ኤፉ ላይ ይህንን ድርጊት ያደረሽው አንቺ ነሽ፣ እድሜ ዘላለምሽን ሰላምሽን ነው የምነሳው ብሏታል። እሷም እንግዲህ በስተመጨረሻ በዛም በዚህም ስታየው ሀፌትም ላይ ያለውን ነገር እሱም ያው እሷን ማዋረድም ስለሚፈልግ ሁሉም ነገር ጨለማ ሲሆንባት በስተመጨረሻም ሉሊት አይ ሉሊት ጉድሽ ፈላ፣ እንደ ቅርጫት ሊቃረጡሽ ነው። እዚህም ኤፍራታ እንዲህ አለችኝ፣ እዚህም ናታን እንዲህ አለኝ፣ ወዴት አባቴ ልሆን ነው እያለች በጣም የሰራችው ሰራና ያደረገችው ሴራ ሁሉ እየተሰማትና እየተናደደች ትገኛለች ማለት ነው ሉሊት። ቤዛ እንግዲህ በደስታውም በምኑም የሚያሳስባት ራስ ወዳዷ ማለት ነው። እንደዚህ እንዲሆን ያደረገችው ነገር ይሄ ሁላ ሴራ የማን ነው? ሀፌት የማን ነበር? የቤዛ ነበረ። ቤዛ ምን አለች? ምንም ይሁን ምንም የሚያሳስባት የራሷ ደስታ ነው። ምንም ይሁን ምንም የሚያሳስባት ከናታን ያላት relationship ነው።
እና ናታን ተኝቶ በሚቃዥበት ጊዜ እንዳትገላት፣ ልቀቃት፣ እኔን እንደፈለግክ አድርግ ምናምን እያለ በሚቃዥበት ጊዜ እሷ ምንድን ነው ያለችው? በቃ ይቺው መከረኛ ኤፍራታ ናት፣ እሷ ገብታብኝ ነው በህይወቴ እንዲህ እንደምታረገኝ እንዲህ የምታመሰቃቅለው እያለች ስትጮህ፣ ከዛ በኋላ እንደገና እፉዬ እንትና ጽዮን ምንድን ነው ያለቻት ለቤዛ ማለት ነው? የኔ ወንድሜን ታይልኝ፣ ለእኔ ወንድሜን ታይው ይኑርበት። አሁን ላይ በቃ ተጨናንቋል። ብዙ የሚያጨናንቁት ነገሮች አሉ። እነሱ እስከሚረጋጉ ድረስ ታይው በቃ ስትላት፣ ከዛ እንደገና ቤዚ ምን አለች? ቆይ እኔ ሰው አይደለሁም እንዴ? የሚረዳኝ ማን ነው? የኔን ችግር የሚያዳምጠኝ ማን ነው? እያለ ልታለቀስ ስትል፣ ከዛ በኋላ እንደገና ሀፌት ይረዳሽ፣ ሂጂና ሀፌት ይረዳሽ ስትላት በጣም ነው ድንግጥ ያለችው ማለት ነው። እና ያው ገኒ ያለችው ነገር ሁሉም ደረሰ ማለት ነው። እና እያስመሰልሽ ሰውን በገንዘብና ፍቅርን በገንዘብ እየገዛሽ በሀብት እየገዛሽ ባዶ ቤት የምትቀሪበት ሰዓት ደረሰ ብላታለች ገኒ ማለት ነው። ስለዚህ ቤዛም ያው እንግዲህ ከኤፍራታ ጋራ ግንኙነት ማን ነው ከሀፌት ጋር ግንኙነት እንዳላቸውም ስለምታውቅ እውነታውን ነግራታለች። በጣም ደንግጣለች ከምነግራቸው በላይ ማለት ነው። በጣም በጣም ነው የደነገጠችው። የነውር መጨረሻ መሆን የሌለበትና የቤዛ የብቻ ህይወት መኖር አንድ ብሏል ማለት ነው። ብቻዋን ሁና እየቀረች ነው እንግዲህ ያው ናታንም እንደተናገረው ከሆነ በማንም በምንም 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 ሁኔታ ኤፉዬን መቀየር አልችልም፣ በቃ ይበቃል፣ መሰቃየት ይበቃል፣ የት ነሽ እፉዬ እያለ በጣም እያሰላሰለ ያለበት ሁኔታ ላይ ነው ያለው ማለት ነው። ውድ ቤተሰቦቼ እውነት ለመናገር ሁላችንም እኔ ለራሱ በጣም ነው የደነገጥኩት። እንደዛ ኤፉዬን አንገቷን ይዞ ሲወዘጉዛት እውነት የእውነት አንቆ ሊገላት ነው እንዴ? የእውነት አንቆ ሊደፋት ነው እንዴ ብዬ እንደው በቃ ሰውነቴ ስቅቅ ነው ያለው ስላችሁ ነው። ምንም ድራማ ቢሆን ይህንን ያክል ነው። ገንዬ ደግሞ ያው ከዚህም በፊት ተናግራለች ልጅን ህይወቷን ምስቅልቅል እንዳደረጋችኋት እንደገና ቤዛም ደግሞ የልጅን ባል እንደቀማሽ እድሜ ልክሽን እየሳቅሽ እየተደሰሽ በቃ ብዙ ነገር ማደርግሽ እኔ ነኝ ብላ ነበረ። አሁንም ይሄው በዝምታና በአንዳንድ ነገሮች እሷ ወልዳ የምታርሳት እየመሰለኝ ብዙ ነገር የራሷን ስራ እየሰራ ትገኛለች። አንደኛ የድርጅቱ ወረቀት እሷ ጋር ነው ያለው። ሁለተኛ አሁን ላይ ደግሞ እንዴት እንደምትወጣ የሚለው ነገር እያሰላሰለች ስለነበረ ባለፈው ደውላልኝ ነበረ። አይታችኋል አይደለ? በጣም በሚያሳዝን ሁኔታ እርብሽ ብላ ሉሊት ቀጥታ ወደ ገኒ ህዳ ምንድን ነው ያለችው? እፉዬ ደውላልሽ ነበር እንዴ? ጠፍታለች ሰሞኑን። አአ ምን ነክቷት ነው አአ እያለች ስትል ገንዬ ምንድን ነው ያለቻት? ባለፈው አውርተን ነበር ሰሞኑን አልተገናኘንም ነው እያለች ያለችው። እና ኤፉዬ በስተመጨረሻ ያው ያቀደችውን እቅድ አሁን ላይ የሀፌትን ፊት በማየቷ ደስ ብሎኛል። ምክንያቱም አይኗን አፍኗት ነበርና መጨረሻ ላይ ቁጭ ብሎ ሲያወራ በነበረ ጊዜ አይታው በጣም ደንግጣለች። በፊት ላይ ግን ይህ አውሬ አባቴንም የገደለው እሱ ነው፣ እንዲህ የሚያጨናንቀኝ እሱ ነው ብላ ያሰበችው ናታንን ነበር። No ግን ናታን እንዳልሆነ አሁን ሀፌት እንደሆነ አረጋግጣለች። ስለዚህ እኔ የምለው ናታን የምትነቃው መቼ ነው? ይሄ ሀፌት የሚባል ሰውዬ ጥሩ ሰው መስሎ ከወገብህ እየወጋህ ጥሩ ሰው መስሎ ከጀርባህ እየነቀሰህ እያለ መሆኑን መቼ ነው የሚገባህ? ኧረ ንቃ! እንደው ቤትህንም የወረሰህ እሱ ነው። ኤፉዬን የሚያገታት እሱ ነው። የሚያሰቃያት እሱ ነው። የቤታችሁን ህይወት የሚያምሰቀለቅለው እሱ ነው። ቤዛን የሚያስረገዛት እሱ ነው። ስለዚህ መቼ ነው የምትነቃው? እና ወደ ራስ ብትነቃ ጥሩ ነው ማለት ነው። ናታን የምትነቃበት ጊዜ ይናፍቃል። እውነት ለመናገር እንግዲህ ቤቱም ሲወሰድ ምንም አልመሰለውም። ሁሉንም ነገር እስር ቤትም ገብቶ ያን ሁላ ስቃይ ሲያይ ምንም አልመሰለውም። ግን በኤፍራታ ምንም ምንም ቢሆን እየተደራደረ አይደለም። ስለዚህ ቤዚንም ያገባት ለበቀል እንጂ ወዷትና ፍቅሯት እንዳልሆነ ግልጽ ነው ማለት ነው። ጭራሽ እሷ እንደ ባልና እንደ ሚስት መቼ ቁጭ ብለው ያወራሉ? የሆነ ነገር ወሬ ሲጀመር ትቷት ነው የሚሄደው። ስለዚህ ቤዛ እባክሽ ተይው ልጁን ይኖርበት። ሀፌትም ደግሞ ውርደት ስለደረሰ በጣም ደስ ብሎናል።
አሁን እንግዲህ ኤፉዬ ታመለጠች። ከዛ ካውሬ ዘንድ በሩም ተከፈተላት። ምንም አለች ምንም ተደብቃ መስኮትም ሰብራ ወጣች። ከዛ ከወጣች በኋላ ጠላታቸው ሀፌት ለናታንም ለኤፉም ለዛ ለቤት ሁሉ ጠላት መሆኑን ሲያውቁ እውነት ለመናገር የመጨረሻው የሚሆነው የሀፌት መጨረሻ ምንድን ነው? ሉሊት ዛሬ አብቅቶላታል፣ እውነት ለመናገር ማለት ነው። ራሷን ማምናለች። እየሆነች ያለችውም ነገር እንደተጋለጠባት ተሰምቷታል። ግን መጨረሻ ላይ የሀፌት ውጤት ምንድን ነው፣ እጣ ፈንታው ምንድን ነው የሚለውን በጉጉት የምናይ ይሆናል ማለት ነው። ውድ የቻናላችን ቤተሰቦች ከዚህ ድራማ ላይ ምን ተማራችሁ? እውነት ለመናገር ለነገሩ ሀገራችንም ላይ እየረገፈ ያለው ንጹሐኑ ሕዝብ ምንም የማይሰራው ሰውን ያልበደለው ያልሰረቀው ሰው እየታገቱት ያሉት እየተገደሉት ያሉት ደግሞ ድራማውም ላይ ቢሆን መልካምና ቀና ሰዎች ብቻ ናቸው። ሁሌ በቃ መጥፎ ነገር የሚወሰንባቸው፣ ሁሌ ክፉ ነገር የሚታሰብላቸው፣ ሁሌ በጣም ስቃይ የሚበዛባቸው ለምን ለምን ቤተሰብ? ይህንን እስኪ እናንተም ደግሞ ሀሳብ አስተያየታችሁን ስጡ። እንደኔ ግን እፉዬ ማምለጣ ከዚህ ከሰውዬ በሰላም ወጥታ ከናታን ጋር አብረው ሆነው የገንዬን እናትነት ተነግሯት፣ የዳጊን ወንድምነት ተነግሯት፣ የቤዛ እርግዝና የሀፌት መሆኑን አውቃ፣ የአባታቸውን ገዳይ ሀፌት መሆኑን አውቃ፣ እንዲሁም ደግሞ ቤዛና ሉሊት መሰሪ ለእሷ ጠላት መሆናቸውን አውቃ በቃ ሰላም ያለው ኑሮ የምትኖር ናታንና ኤፉዬ ተማምነው ያለውን ነገር እንዲህ በህይወታቸው ላይ ምስቅልቅል እየሰራ የሆነው ሀፌትን መሆኑን ተረድተው እሱም የዋጋውን አግኝቶ መስመር የሚይዙበት ጊዜ ይናፍቃል ማለት ነው። እና ቀጣዩ ምን ይሆን? ኤፉዬ ከዛ ተቤት ትወጣ ይሆን ወይስ የሆነ ነገር ያደርስባት ይሆን? ወይስ ደግሞ ናታን የሆነ ነገር ፈልጎ ወደ ሀፌት ጋር ይመጣ ይሆን ወይ የሚለውን በቀጣይ part የምናየው ይሆናል። በቀጣይ ክፍል ማለት ነው። እናንተም የቻናላችን ቤተሰቦች like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁንም ስጡ። የሀረግ ድራማ በጣም ያስተምራል። ሀገራችን ወቅታዊ ጉዳይ እየሆኑ ያሉት ነገሮች ናቸው እየሆኑ ያሉት ይመስለኛል፣ እንደኔ ማለት ነው። ይህን ለማስተማር ተገንዝበው ይመስለኛል። በዚህ መልኩ ነው እኔ የተረዳሁት። የእናንተንም ሀሳብ እንቀበላለን። በቀጣዩ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ ሀገራችን፣ ሰላም ሁኑልን። ሰላም አሌይኩም ወራህመቱላሂ ወበረካቱ።